አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢኤስቲ የረከቦት የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ነው አልመሐመድ ነኝ። አብራችሁን ቆዩ። በትግራይ ክልል የሚገኘውን ነጃሺ መስጂድ ላይ ጥቃት መድረሱን ተከትሎ በዳዕዋ ስራዎቹ የሚታወቀውና የቲሞች በመካደም አንቱታውን ያተረፈው ኡስታዝ አብዱልፈታህ ሼህ ሙስጠፋ አብደላ ጋር በኤስቲ ቆይታ አድርጓል። በንግግራቸውም ነጃሺ ማን እንደነበሩና በእስልምና ዘርፍ የነበራቸውን ሚናም ተናግረዋል።
አስሐመተ ነጃሺ ጉዳይ ላይ የተነሳው ታሪክ ሲነሳ ነጃሺ ምንድን ናቸው ለእኛ የሚለውን መልስ ለመመለስ ለኢትዮጵያ ኢስላም አይደለም ለዓለም ኢስላም ተምሳሌት የሆኑ በጣም ልዩ ሰው ነበሩ ነጃሺ።
ነጃሺ በኢትዮጵያ እስላም አይደለም ለዓለም እስላም ተምሳሌት የሆኑ ልዩ ሰው በመሆናቸው በንግግራቸውም አንስተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ወደ ሀበሻ ተሰደዱ፣ በሀበሻ የሚገኘው ንጉስ ሀቀኛና እውነተኛ ነው፣ እናም ወደዛ ሂዱ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ የሰሃቦች ስደት የመረጡት ሀገር ነው ሀበሻ ማለት።
ኢዝሀቡ ኢለል ሐበሻ፣ ወደ ሀበሻ ተሰደዱ ነው ያሏቸው። በጣም ችግር በነበረበት ሰዓት ላይ፣ መካም እንደ ላይ በጣም ጭንቀት ባለበት ሰዓት ላይ አስቡት፣ መዲና ሳይሆን ወደ ሌላ አገር ሳይሆን ወደ ሌላኛ ሌላ አቅጣጫ ሳይሆን የመጀመሪያ ስደት ነቢዩ ሰለላሁ ዐለይሂ ወሰለም የመረጡት አገር ነው።
የፍትህ ሀገር የመሰረተ፣ ጉቦ የማይቀበል እንዲሁም አድል ያለው ንጉስ ማለት ነጃሺ ናቸው። ኡስታዝ አብዱልፈታህ አያይዞም የጸሎት ቦታዎችን መንካት ጸቡ ከአላህ ጋር ነው መሆኑን አንስተው እንደ ሰው ግን አላህ የገነባውን ቤት መንካት እኛን ያመናልም ብለዋል።
የፍትህ ሀገር፣ ጉቦ ማይቀበል፣ አድል ያለው ንጉስ ማለት ነጃሺ ናቸው። ምክንያቱም መስጂድ እኮ መስጂድ ማፍረስ እኮ መስጂድ የጸሎት ቦታዎችን መንካት እኮ ማለት ጥሉ ከአላህ ጋር ነው፣ ከማንም አይደለም። ጦርነቱ ጥሉ ያለው ከአላህ ጋር ነው። መስጂድን ያከበረ ሰው አላህ ያከብረዋል። መስጂድን የነካ ሰው አላህ ደግሞ ይነካዋል። የታወቀ ነው። ቤቴ ነው ብሏላ።
ኡስታዝ አብዱልፈታህ አክለውም በቅርሶቻችን ዙሪያ የበፊት መሻይኾች ስንት ነገር አልፈው ጥበቃ የሚያደርጉ ነበር። በእርግጥ አሁን ላይ ሙስሊሙ ኡማ ለቅርሶቻችን እንደ አንድ organized የሚደረግ ነገር ባያደርግም አሁን ላይ ግን እንቅስቃሴን ሊቀጥል እንደሚገባም አሳስበዋል።
ይሄ አከሌ ቦታ ነው፣ VIP ቦታ ነው፣ ይሄ ማይባል ሁሉም አላህ ጋር ቀርቦ አልቅሶ ወጥቶ እንባውን ወደ አላህ እንደው ወንጀሉን አስታውሶ አልቅሶ የሚሄድበትን ቤት መንካት ከአላህ ጋር መጣላት ነው። የሚበቀለው አላህ ነው። እንደ ሰው ግን እኛ ያመናል።
የህወሓት ቡድን ካልነጃሺ መስጊድ በቅርብ ርቀት ላይ ምሽግ ቆፍሮ ውጊያ ሲያደርግ እንደነበር የመንግስት ልሳን የሆነው ብሔራዊ ቴሌቪዥን ጣቢያ ዘግቧል። አድናን ቶፊቅም ተጨማሪውን ተመልክቶታል።
ህወሓት ቆፈረው በተባለው ምሽግ አቅራቢያ የትግራይ ልዩ ኃይል ዩኒፎርም እና በአካባቢው ውጊያ ሲደረግ እንደነበር የሚያሳዩ የጥይት ቀለሃዎች ተገኝተዋል ተብሏል። የመስጊዱ ሚናራ በከባድ መሳሪያ ተመቷል። የንጉስ አልነጃሺ እና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 12 ተከታዮች ያረፉበት መካነ መቃብር ያለበትን ቦታም በከባድ መሳሪያ ጥቃት ተጎድቷል። የእንግዳ መቀበያ አዳራሽ እና ሌሎች ክፍሎችም ተጎድተዋል። የክልተ አውላሎ እስልምና ምክር ቤት እና የአልነጃሺ መስጂድ አስተዳዳሪ ሀጂ ሲራጅ መሐመድ የህወሓት ቡድን ከመስጊድ አቅራቢያ ምሽግ መስራት ሲጀምር ድርጊቱን እንዲያቆም ቢጠይቀውም ጥያቄው እንዳልተቀበለ በቴሌቪዥን ቀርበው ሲናገሩ ተደምጠዋል። ሼህ አደም መሐመድ የአልነጃሺ መስጂድ ኢማም እና አስጎብኚ በተመሳሳይ አካባቢ አቅራቢያ ምሽግ እንዳይቆፈር መልእክት ቢተላለፍም ሰሚ እንዳልተገኘ ገልጸዋል። ሼህ አደም ከዚህ ቀደም በደርግ ሆነ በኃይለ ሥላሴ ጊዜ በነበረው ሁኔታ ከተማ ውስጥ ምሽግ ታይቶ እንዳይታወቅ ተናግረው በጥንታዊ እና ታሪካዊ አልነጃሺ መስጂድ አቅራቢያ ይህ ሊደረግ እንደማይገባው ተናግረዋል። በመስጊዱ መጎዳት ሁሉም እንዳዘነ ገልጸዋል። የሃይማኖት አባቶች መስጊዱ በቶሎ እንዲጠገንና እንዲሰራ ጠይቀዋል። የአልነጃሺ መስጂድ በተጨማሪ የእንዳ አማኑኤል ቤተክርስቲያን በመሳሪያ መመታቱን የአልነጃሺ መስጂድ አስተዳዳሪ ሀጂ ሲራጅ መሐመድ ተናግረዋል። በእምነት ተቋማቱ ላይ ስለደረሰው ጉዳት የትግራይ ጊዜያዊ አስተዳደር ሆነ የፌዴራል መንግስት እስካሁን ያሉት ነገር የለም። በአልነጃሺ መስጂድ ላይ የተፈጸመው ጥቃት እንዲህ በይፋ በሚዲያዎች ከመገለጹ በፊት በ social media ላይ የተነገረ ቢሆንም የትኛውም የመንግስት ሆነ ለመንግስት ቅርብ የሆነ የሚዲያ ስለ ጉዳዩ ሲናገር አልተደመጠም። ሌሎች ዓለም አቀፍ ሚዲያዎችም በግንኙነት አለመኖሩ ሳቢያ መረጃ ማግኘት አልቻሉም። ከአርብ ምሽት ጀምሮ በማህበራዊ ሚዲያ በተሰራጨው የፎቶ ማስረጃ እና የእምነቱ ተከታዮች እያነሱት ባለው ጥያቄ ጫና እንዲሁም የመንግስት ሚዲያዎች ሊዘግቡት ችለዋል። አካባቢው ላይ የግንኙነት መቋረጥ እንዲሁም ከመንግስት ሚዲያዎች ውጭ ያሉ ሚዲያዎች ወደ ስፍራው ሄደው ዘገባ እንዳይሰሩ አመቺ ሁኔታ አለመኖሩ ሚዛናዊ መረጃ ለመገኘት እጅግ ፈታኝ እንደሆነ ቀጥሏል። በአካባቢው ላይ መገኘት የሚችሉ ሚዲያዎች የሚመሩት በማህበራዊ ሚዲያ ጫና መሆኑ ጉዳዩን የበለጠ እያወሳሰበውም ይገኛል።
ጀጎል ግንብ ዓለም አቀፍ ቅርስነቱ ተጠብቆ ለትውልድ እንዲተላለፍ የሚያስችል የ10 ዓመት የአስተዳደር እቅድ ተዘጋጀ። የጀጎል ግንብ ዓለም አቀፍ ቅርስ ተጠብቆ ለትውልድ እንዲተላለፍ የሚያስችል የ10 ዓመት የአስተዳደር እቅድ መዘጋጀቱም ተገልጿል። የፌዴራል ቅርስ ጥናትና ጥበቃ ባለስልጣን ከሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ጋር በመሆኑም በጀጎል ግንብ አቀፍ ቅርስ የ10 ዓመት የአስተዳደር እቅድ የትብብር ምዕራፍ ላይ ከሚመለከታቸው አካላት ጋርም ተወያይቷል። ወደ ዝርዝር መረጃችን ስናልፍም በትግራይ ክልል ከውቅሮ ከተማ ጥንታዊ የአልነጃሺ መስጂድ እንዲሁም በአንድ ቤተክርስቲያን ላይ ጉዳት እንደደረሰ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታወቀ። ዝርዝሩንም ፈትያ አንዋር ተመልክተዋለች።
የባለስልጣኑ ምክትል ዳይሬክተር ረዳት ፕሮፌሰር አበባው አያሌው በውቅሮ አልነጃሺ መስጂድና በአማኑኤል ምንጉዋ ቤተ ክርስቲያን ላይ ጉዳት መድረሱን ለቢቢሲ አረጋግጠዋል። በሌላ በኩል የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት የሆኑት ዶክተር ጄይላን ከድር በመስጂዱ ላይ ስለደረሰው ጉዳት መረጃ እንዳልደረሳቸውና ከ2 ቀናት በኋላ ጉዳዩን የሚያጣራ ቡድን ይፋ እንደሚደረግም ተናግረዋል። ረዳት ፕሮፌሰር አበባው እንደተናገሩት የአልነጃሺ መስጂድ ጉዳት እንደደረሰበት መስማታቸውን ገልጸው መስሪያ ቤታቸው ወደ ስፍራው የሚሄድ ሁለት የጥናት ቡድን እንዳዘጋጀም አመላክተዋል። ይህ የጥናት ቡድን ወደ ትግራይ ወደ ስፍራው የሚሄደው በእምነት ቤቶቹ ላይ የደረሰውን የጉዳት መጠን አጣርቶ ለጥገና የሚሆን መረጃ ለማሰባሰብ እንደሆነም ገልጸዋል። የእስልምና ጉዳዮች ጠቅላይ ምክር ቤት በአካባቢው ካሉ የሃይማኖት አባቶች ጋር ግንኙነት በማድረግ ስላለው ሁኔታ ለማወቅ ባለመቻሉ ስለ ጉዳቱ ለማረጋገጥ እንዳልቻለ ዶክተር ጄላን ገልጸዋል። የኢትዮጵያ እስልምና ጉዳዮች ምክትል ፕሬዝዳንት ዶክተር ጄላን እንዳሉት ይህ የአምልኮ ስፍራ ብቻ ሳይሆን የኢትዮጵያ ቅርስ በመሆኑ አስፈላጊው ማጣራት ተደርጎ የደረሰው ጉዳት ይገለጻል ሲሉም ተናግረዋል። እነዚህ የሃይማኖት ስፍራዎች ከቅርስ ባሻገር የአምልኮ ስፍራዎች ናቸው ያሉት ምክትል ዳይሬክተር ረዳት ፕሮፌሰር አበባው ተጠግነው ወደ አገልግሎት መመለስ አለባቸው ሲሉም ያስረዳሉ። ወደ ትግራይ ውቅሮ የሚሄደው ቡድን ሁለት መሆኑን የሚናገሩት ምክትል ዳይሬክተሩ አንደኛው የትግራይ ባህልና ቱሪዝም ቢሮን የሚያካትት ሲሆን ሁለተኛው ደግሞ ከፌዴራል መንግስቱ ተዋቅሮ የሚሄድ ቡድን ነው። ጨምረውም ስለ ጉዳዩ ሲያስረዱ ባለሙያዎች ቀደም ብሎ ሊሄዱ አስበው አለመሳካቱን በመግለጽ አሁን ግን የባህል ሚኒስትሯ የሚያዋቅሩት ቡድን መኖሩንና ከቅርስ ጥበቃ ባለስልጣን ከሚያዋቅረው ቡድን ጋር በመሆን ወደ ስፍራው በማቅናት አልነጃሺ መስጂድን እንዲሁም ሌሎች ስፍራዎችን ተመልክቶ እንደሚመጣም ተናግረዋል። እንደ ረዳት ፕሮፌሰር አበባው ከሆነ በውቅሮ አልነጃሺ መስጂድ ላይ ብቻ ሳይሆን አማኑኤል ምንጓ የተባለ ቤተ ክርስቲያንን በተመሳሳይ መንገድ ጉዳት እንደደረሰበት መስማታቸውን ገልጸው መጀመሪያ በውቅሮ አካባቢ ባሉት እነዚህ የእምነት ተቋማትና ቅርሶች ላይ የደረሰውን ጉዳት ተመልክቶና አጣርቶ የሚመጣ ቡድን እንደሚላክም አሳውቀዋል። በማህበራዊ ሚዲያ ላይ ከወጡት ፎቶዎች መካከል ሁለተኛው ቡድን ደግሞ በስፍራዎቹ ስላለው ተንቀሳቃሽ ቅርሶች ባለው መረጃ መሰረት በቦታቸው አሉ ወይስ የሉም የሚለውን መረጃ ለማጣራት እንደሚላክም ገልጸዋል። በእንዲህ አይነት ግጭት ወቅት ከቋሚ ቅርሶች በበለጠ ተንቀሳቃሽ ቅርሶች ላይ ጉዳት ይደርሳል ያሉት ምክትል ዳይሬክተሩ እነዚህን ቅርሶች አጣርቶ የሚመጣ ቡድን እንደሚላክም አረጋግጠዋል። የመጀመሪያው ቡድን ወደ አካባቢው የሚሄደው ጥር የመጀመሪያው ሳምንት ላይ መሆኑንም ጨምረው ተናግረዋል። ብሔራዊ ቴሌቪዥን ኢቲቪ ሰኞ ምሽት በነጃሺ መስጂድና በአቅራቢያው በሚገኘው አማኑኤል ቤተክርስቲያን ላይ ስለደረሰው ጉዳት ከአካባቢው ነዋሪዎች በማናገር ባቀረበው ዘገባ የህወሓት ኃይሎች በስፍራው ምሽግ መስራታቸውና ለደረሰው ጉዳት ምክንያት መሆናቸውን አመልክቷል። በትግራይ ክልል የተካሄደውን ወታደራዊ ግጭት ተከትሎ የስልክና የኢንተርኔት አገልግሎት በአብዛኛው የክልሉ አካባቢ ለረጅም ጊዜ መረጃ ለማግኘት አዳጋች ሆኖ የቆየ ሲሆን ባለፈው ሳምንት ማብቂያ ላይ ታሪካዊ የአልነጃሺ መስጂድ ላይ ጉዳት እንደደረሰበት የሚያሳዩ ፎቶግራፎች በማህበራዊ መገናኛ መድረኮች ላይ በስፋት ሲዘዋወሩ ቆይተዋል። በዚህ ዙሪያ የክልሉ ጊዜያዊ አስተዳደርም ሆነ የፌዴራል መንግስቱ እስካሁን በይፋ ያሉት ነገር የሌለ ሲሆን ተቃዋሚዎቹ ኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ፣ የአማራ ብሔራዊ ንቅናቄ አብን በጉዳዩ ላይ መግለጫ አውጥተዋል። ኢዜማ ባወጣው መግለጫ በአልነጃሺ መስጂድ ላይ የደረሰውን ጥቃት በገለልተኛ አካላት በፍጥነት እንዲጣራና ጥንታዊ ቅርስነቱ ሳይለቅ ወደ ነበረበት ሁኔታ በፍጥነት እንዲመለስም ጥሪ አቅርቧል። አብንም በበኩሉ አልነጃሺ መስጂድ ላይ የደረሰውን ጥቃት ልዩ ትኩረት ተሰጥቶት በገለልተኛ መልኩ በጥልቀት መመርመር እንዳለበትና እንዲጣራም ጠይቋል። ከትግራይ ክልል ዋና ከተማ መቀለ በ60 ኪሎ ሜትር ርቀት ላይ የሚገኘው ጥንታዊ የአልነጃሺ መስጂድ ከ2 ዓመት በፊት በቱርክ መንግስት ድጋፍ ጥገና ተደርጎለት እንደነበርም ይታወሳል። በ4000 ካሬ ሜትር ቦታ ላይ ያረፈው አልነጃሺ መስጂድ ዋነኛ የጸሎት ቦታና ሁለት የቀብር ስፍራን መያዙም ይነገራል። ከተለያዩ የአገሪቱም ክፍሎች እንዲሁም ከባህር ማዶ ስፍራውን ለማየት መውሊድንና ረመዳንን ለማክበር የሚመጡ ሰዎችን ለማሳረፍ በማሰብ ማረፊያ ክፍሎችም ተገንብተውለታል።
የፌዴራል ፖሊስ ኮሚሽን በተለያዩ ጊዜያት በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ካወጣባቸው ከ300 በላይ አመራሮችና የጦር መኮንኖች መካከል 15ቱ በቁጥጥር ስር ውለው ምርመራ እያካሄደባቸው መሆኑና አምስቱ ደግሞ በሕግ ማስከበር ዘመቻ ወቅትም እርምጃ እንደተወሰደባቸው መረጋገጡን አስታውቋል። አሁንም በየጥሻው በየጉድጓዱ የተደበቁበትን በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ የወጣባቸው አመራሮችና የጦር መኮንኖች የፌዴራል ፖሊስ ኮሚሽን በማደን ላይ እንደሚገኝም ዛሬ ባወጣው መግለጫ አስታውቋል።
የኢፌዴሪ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን በሚያካሂዱትም የህግ ማስከበር ዘመቻ በጁንታው የህወሓት ቡድን ውስጥ በቀጥታም ሆነ በተዘዋዋሪ በመሳተፍ የጥፋት ስራው አካል ናቸው ብሎ በጠረጠራቸው ከ300 በላይ ከፍተኛ አመራሮችና የጦር መኮንኖች ላይ የመያዣ ትዕዛዝ ከፍርድ ቤት መውጣቱም ይታወቃል። በዚህም እስካሁን ድረስ በቁጥጥር ስር ከዋሉት ከፍተኛ መኮንኖች መካከል ሜጀር ጀነራል ገብረ መድህን ፍቃዱ ኃይሉ፣ ሜጀር ጀነራል ይዳው ገብረ መድህን፣ ብርጋዴር ጀነራል ገብረ ህይወት ሲኖሱስ ገብሩ፣ ብርጋዴር ጀነራል ኢንሶ አጃጆ እርሾ፣ ብርጋዴር ጀነራል ፍስሐ ገብረ ስላሴ፣ ኮሎኔል ደሳለኝ አበባ ተስፋዬና ሌሎችን በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። የፌዴራል የሀገር መከላከያና የፌዴራል ፖሊስ ኮሚሽን ባካሄዱትም የተቀናጀ የህግ ማስከበር ዘመቻ ወቅትም በተካሄደው የምርመራ ስራ እንደተጣራው እርምጃ ከተወሰደባቸው መካከል ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል የማነ ገብረ ሚካኤል፣ ሌተናል ኮሎኔል ሀዲሽ ገብረ ጻዲቅ፣ ኮሎኔል ማሾ፣ ኮሎኔል አለም ገብረ መድህን የተባሉት እንደሚገኙበትም ተረጋግጧል። የፌዴራል የሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን ከሌሎች የጸጥታ ኃይሎች ጋር በመቀናጀትም ቀሪ ያልተያዙ የጦር መኮንኖችና የህወሓት አመራሮችን ከየተደበቁበት ጥሻ፣ ዋሻና የሃይማኖት ስፍራዎች በማደንም በመልቀም ለህግ ለማቅረብ ቀን ተሌት እየተሰራ እንደሚገኝም ፖሊስ አስታውቋል። በትግራይ ክልል ከነበሩ 269 አምቡላንሶች ውስጥ 31 ብቻ ቀርተዋል ተባለ። በትግራይ ክልል ከነበሩ 269 አምቡላንሶች ውስጥ 31 ብቻ እንዳሉ የጊዜያዊ አስተዳደር ጽሕፈት ቤት ኃላፊ አቶ ገብረ መስቀል ገለጹ። ህወሓት አምቡላንሶችን ሳይቀር በመንቀል ለውጊያ እንደተጠቀመባቸውም ገልጸዋል። በዚህም 235 አምቡላንሶች በውጊያ ተሳትፎ ተቃጥለዋል። የተወሰኑም ተዘርፏል፣ የቀሩትም የት እንዳሉ አይታወቅም ነው የተባለው። ህወሓት ከሱ በኋላ ያለች ትግራይ ጨለማ እንድትሆን ሰርቷል መባሉም የትግራይ ብልጽግና ፓርቲ አስታውቋል። ወደ ቀጣይ ዝርዝር መረጃችን ስናመራም ሱዳን በሶስትዮሽ ውይይቱ ላይ ሳትገኝ በመቅረት ቅሬታዋን አሰማች። ዳኛቸው ኃይለማርያም ተጨማሪውን ተመልክቶታል።
ለአንድ ወር ያህል ተቋርጦ ቆይቶ እሁድ በተጀመረው በታላቁ ህዳሴ ግድብ ዙሪያ በበይነ መረብ በሚካሄደው ስብሰባ ሁለተኛ ቀን ላይ ሱዳን ሳትገኝ መቅረቷን ኢትዮጵያ ስታስታውቅ፣ ሱዳን ደግሞ ቅሬታ አሰምታለች። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ሰኞ አመሻሽ ላይ ባወጣው መግለጫ እንዳመለከተው በሶስቱ ሀገራት የውሃ ጉዳይ ሚኒስትሮች ሊካሄድ ታቅዶ የነበረው ውይይት ላይ ሱዳን ባለመገኘቷ ሳይሳካ እንደቀረ አመልክተዋል። የአፍሪካ ህብረት የሰየማቸው ባለሙያዎች እንዲሁም ታዛቢዎች የተገኙበትን የሰኞ ውይይትን ኢትዮጵያ ሰብሳቢ የነበረች ሲሆን ሱዳን ሳትገኝ ቀርታለች ብለዋል። ይህ በእንዲህ ላይ እንዳለ ሱዳን በህዳሴው ግድብ ሙሌትና ቀጣይ ስራ ላይ ሰኞ በተካሄደው የሶስትዮሽ የሚኒስትሮች ስብሰባ ላይ ቅሬታ እንዳላት የሱዳን ዜና አገልግሎት ሱና የሀገሪቱን መስኖና ውሃ ሀብት ሚኒስቴርን ጠቅሶ ዘግቧል። እሁድ የተካሄደውን ውይይት መሰረት አድርጎ ከሚኒስትሩ የወጣው መግለጫ እንዳለው ሱዳን በዚህ ሰዓት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ለማድረግ ብትጠይቅም ምላሽ ሳታገኝ የቀጥታ የሶስትዮሽ ድርድር ላይ እንድትሳተፍ ጥሪ ቀርቦላታል ብለዋል። ይህም ሱዳን በተሳትፏ ላይ ያላትን ቅሬታ ይፋ እንድታደርግ እንዳደረጋት ያመለከተው መግለጫው ሱዳን የአፍሪካ ህብረት ባለሙያዎች ድርድሩን በማስተባበር በኩል ሰፋ ያለ ሚና እንዲሰጣቸው ያላትን ጽኑ አቋም ታረጋግጣለች ሲል አጽንኦት መስጠቱን ሱና ዘግቧል። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር በበኩሉ ሱዳን በውይይቱ ላይ አለመገኘቷን በተመለከተ ባወጣው መግለጫ ላይ ኢትዮጵያ የአፍሪካ ህብረት የሰየማቸው ባለሙያዎች ባዘጋጁት ሰነድ ላይ ያሏትን የልዩነት ሀሳቦች ለህብረቱ የአስፈጻሚ ምክር ቤት ሊቀመንበር አሳውቃለች በማለት ሰነዱን ለሶስትዮሽ ድርድር እንደ ግብዓት ለመጠቀም መስማማቷን አስታውሷል። ጨምሮም የሰኞ ስብሰባ በሀገሪቱ መካከል ያለውን የልዩነትና አንድነትን ሀሳቦችን ለማጠናከር የታሰበ እንደነበር በመጥቀስ ይህም በሱዳን አለመሳተፍ ሳቢያ ሳይካሄድ ቀርቷል ብለዋል። ሱዳን ባቀረበችው ጥያቄ መሰረት ለአንድ ወር ያህል ተቋርጦ የነበረው የታላቁ ህዳሴ ግድብ ድርድር እሁድ ዕለት ተጀምሮ በተካሄደበት ጊዜ የአፍሪካ ህብረት ባለሙያዎች ያቀረቡትን ረቂቅ ሰነድ ኢትዮጵያና ሱዳን ሲቀበሉት ግብጽ ሳትቀበለው እንደቀረችና ውይይቱ እንደሚቀጥል ተገልጾ ነበር። የግንባታው 78% መጠናቀቁ የተነገረለትና በቅርቡ በከፊል ኃይል ያመነጫል ተብሎ የሚጠበቀው የአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ ታላቁ የህዳሴ ግድብ የውሃ ሙሌት ከመጀመሩ በፊት ስምምነት መደረስ አለበት በሚል ሱዳንና ግብጽ ግፊት ቢያደርጉም ኢትዮጵያ ባለፈው የክረምት ወር የግድቡን የመጀመሪያ ደረጃ የውሃ ሙሌት ማከናወኗ ይታወሳል። ግብጽ ከአባይ ወንዝ ላይ በማገኘው የውሃ መጠን ላይ መቀነስን ያስከትላል በሚል ጥያቄ በምታነሳበት በዚህ ግድብ ዙሪያ በአዲስ አበባ፣ በካርቱም፣ በካይሮና በዋሽንግተን ውስጥ ሀገራቱ ተከታታይ ድርድሮች ቢያካሂዱም እስካሁን መደምደሚያ ላይ አልተደረሰም። በተለይ በአሜሪካን አሸማጋይነት ዋሽንግተን ላይ ሲካሄድ የነበረው ድርድር መቋጫ ላይ ይደርሳል ተብሎ የተጠበቀ ቢሆንም በመጨረሻ ኢትዮጵያ ጥቅሜን የሚያስጠብቅ አይደለም በማለት ራሷን ከስምምነቱ ውጭ ማድረጓ ይታወሳል። ይህንንም ተከትሎ በአፍሪካ ህብረት አደራዳሪነት የተጀመረው ውይይት እየተካሄደ ሲሆን በተለያዩ ምክንያቶች እየተቋረጠ መልሶ ሲጀመር እዚህ ላይ ደርሰዋል።
ከውጭ ወዳገኘነው መረጃችን ስናመራም ኢራን የደቡብ ኮሪያ ነዳጅ መጫኛ መርከብ መያዟ ተሰማ። የኢራን አብዮታዊ ዘብ የባህር ኃይል ክፍል የደቡብ ኮሪያን ነዳጅ መጫኛ መርከብ የያዘው ደቡብ ኮሪያ የኢራን የባንክ ሂሳብ እንዳይንቀሳቀስ በማድረጓም በቀል እንደሆነ ሬውተርስ ጽፏል። እንደሚባለውም ደቡብ ኮሪያ የኢራን የባንክ ሂሳብ እንዳይንቀሳቀስ ያደረገችው አሜሪካ በኢራን ላይ በጣለችው ማዕቀብ መነሻም ነው። አሜሪካ በሰባትዮሹ የኒውክሌር ነክ ስምምነት መውጣቷ ኢራንን ዳግም ለዋሽንግተን ማዕቀብ አጋልጧታል። የደቡብ ኮሪያ ባለስልጣናትም ነዳጅ ጫኝ መርከባቸው በኢራን መያዙን አረጋግጠዋል ተብሏል። የኢራን ባህር ኃይል ባልደረቦችም የደቡብ ኮሪያዋን ነዳጅ መጫኛ መርከብ የያዟት በፋርስ ባህረ ሰላጤ የውሃ አካል መሆኑም ታውቋል። ሳውዲ ከኳታር ጋር የምትዋሰንበትን ድንበር ለመክፈት ተስማማች። ይህን ተከትሎ የኳታሩ አሚር ሼክ ታሚም ቢን ሐሚድ አልታኒ ዛሬ በሪያድ በሚጀምረው የባህረ ሰላጤው ሀገራት ጉባኤም እንደሚሳተፉ ይጠበቃል። ዝርዝሩን አብዱልጀሊል በድሩ ተመልክቶታል።
ከኳታር ጋር ለ3 ዓመታት በዘለቀ ዲፕሎማሲያዊ ቅራኔ ውስጥ የነበረችው ሳዑዲ አረቢያ ከዶሃ ጋር የምትዋሰንበትን ድንበር ለመክፈት ተስማማች። ሪያድ ከዶሃ ጋር የአየርና የየብስ ግንኙነት ለማድረግ ከሚያስችላት ስምምነትም ደርሳለች። ሀገራቱ ቅራኔያቸውን ፈተው ወደ ቀደመ ግንኙነታቸውና ትብብር እንዲመጡ ስታሸማግል የነበረችው ኩዌት ከትናንት ሰኞ ምሽት ጀምሮ የድንበር በሮች ክፍት እንደሚሆኑ አስታውቃለች። ኳታርም በበኩሏ በዓለም የንግድ ድርጅትና በዓለም አቪዬሽን ባለስልጣን ጀምራው የነበረውን የክስ ሂደት ታቋርጣለች። እንደ ፋይናንሻል ታይምስ ዘገባ ስምምነቱን ተከትሎ የኳታሩ አሚር ሼህ ተሚም ቢን ሐማድ አልታኒ ዛሬ በሪያድ በሚጀምረው የባህረ ሰላጤ ሀገራት ጉባኤ እንደሚሳተፉ ይጠበቃል። ይህ የሚሆን ከሆነ ከባለፉት 3 ዓመታት ወዲህ የአልታኒ የመጀመሪያ የሳዑዲ ጉዞ ነው የሚሆነው። እንደ አውሮፓውያን አቆጣጠር በ2017 ግብፅን ጨምሮ ሳዑዲ፣ የተባበሩት አረብ ኤሚሬትና ባህሬን ሽብርተኝነትን ትደግፋለች በሚል ከኳታር ጋር ያላቸውን ግንኙነትና ትብብር ማቋረጣቸው የሚታወስ ነው። ዛሬ የሚጀመረው ጉባኤ ስምምነቱን የተከተሉ ውይይቶች የሚደረጉበትና ዝርዝር መረጃዎች ይፋ የሚደረጉበት ሊሆን እንደሚችል ተነግሯል። ጉባኤው ከአሁን ቀደም በዲፕሎማሲያዊ ቅራኔ ውስጥ የነበሩትን የቀጠናው ሀገራት በማቀራረብ ወደ አንድነትና ወደ ትብብር የሚያመጣ እንደሚሆን አስታውቃለች። የሳውዲው ልዑል አልጋ ወራሽ ሙሐመድ ቢን ሰልማን ቅራኔው እንዲፈታ ፍላጎት ከማሳደር ጀምሮ የጎላ ሚና እንዳላቸው ይነገራል። ቀጠናው ከተጋረጡበት ዘርፈ ብዙ ችግሮች ፊት ሀገራቱ እንዲተባበሩ ያስችላል በሚል ስለ ጉባኤውና ስለ ስምምነቱ ስለ መናገራቸውም የሳውዲ ዜና አገልግሎት ዘግበዋል። ልዑል አልጋ ወራሹ የትራምፕ አስተዳደር ከመሰናበቱ በፊት ይህ ጉዳይ መቋጫ እንዲያገኝና ከአዲሱ የአሜሪካ ፕሬዚዳንት ጆ ባይደን አስተዳደር ጋር ጥሩ ግንኙነት እንዲኖራቸው እንደሚሹም ተናግረዋል። ለስምምነቱ ዳር መድረስ የትራምፕ አስተዳደር ትልቅ ሚና ሲጫወት እንደነበረም ይታወሳል። ለመካከለኛው ምስራቅ ሰላምም እንዲሁ ሲሰሩ እንደነበረ መነገሩ አይዘነጋም። ሳዑዲ አረቢያ ዛሬ 41ኛውን የባህረ ሰላጤ ሀገራት የትብብር ጉባኤ ታስተናግዳለች። በጉባኤው ቀደም ሲል የተጠቀሱት የኳታር ኢምር ጨምሮ ሌሎች የቀጠናው ሀገራት ከፍተኛ ባለስልጣናት እንደሚገኙ ይጠበቃል። የኢማራቱ ምክትል ፕሬዚዳንት፣ ጠቅላይ ሚኒስትርና የዱባዩ ገዢ ሼህ ሙሐመድ ቢን ራሺድ አልመክቱም በጉባኤው ለመሳተፍ ወደ ሪያድ ስለማቅናታቸውም ዋም የተሰኘ የሀገሪቱ የዜና አገልግሎት ዘግበዋል። የኳታር አሚር ከ4 ዓመታት በኋላ ለመጀመሪያ ጊዜ ሳውዲ ገብተዋል። የኳታር አሚር ሼህ ተሚም ቢን ሐምድ አልታን ለ41ኛው የገልፍ ትብብር ምክር ቤት ስብሰባ ሳዑዲ አረቢያ አልኡላ አውሮፕላን ማረፊያ ሲደርሱ በሳዑዲ ልዑል አልጋ ወራሽ ሙሐመድ ቢን ሰልማን አቀባበል ተደርጎላቸዋል። ሁለቱ ሀገራት ለዓመታት ባለመግባባት ውስጥ የቆዩ ሲሆን ሳዑዲ የየብስ፣ የአየርና የባህር ድንበሯን ለኳታር በድጋሚ ክፍት እንደምታደርግ መገለጹ ይታወሳል።
በትንታኔ ወደ ተመለከትናቸው መረጃዎች ስናመራም ከመቀሌ በ60 ኪሎ ሜትር ርቀት ላይ በሚገኘው ነጃሺ መስጂድ ላይ የደረሰውን ጥቃት ተከትሎም የተለያዩ ኡስታዞች፣ ዳኢዎችን ማስተያየታቸውን እየሰጡ ነው። በዚህ ጉዳይ ላይም ፈትያ አንዋር ተጨማሪ አላት።
በትግራይ ክልል የሚገኘውን የነጃሺ መስጂድ ጥቃትን ተከትሎ የተለያዩ ኡስታዞች፣ ዳኢዎች በማህበራዊ ሚዲያዎች የተለያዩ መልእክቶችን እያሰፈሩ ይገኛሉ። ውቅሮ ከመቀለ ወደ አዲግራት በሚወስደው አውራ መንገድ ከመቀሌ 60 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። በተራራ ላይ የተቆረቆረችው ይቺ ከተማ ከቀደምት ከተሞች አንዷ ናት። አህመድ አልነጃሺ መስጂድን በዚች ከተማ ይገኛል። የነጋሽ ታሪክ የሚጀምረው ከሰባተኛው ክፍለ ዘመን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሀገራቸው እስልምናን በሚያስተምሩበት ወቅት ተከታዮቻቸው ቁረሽ በተባለ የዚያን ሀገር ጎሳ አባላት እየታደኑ፣ እየታረዱና እየተገረፉ ይኖሩ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ከጥቃት ለማዳን ሲሉ እንግዳ ተቀባይና ቸር ሕዝብ ወደሚኖርባት የሀበሻ ምድር እንዲሰደዱና ጥገኝነት እንዲጠይቁ አመላክተው ወደ ሀበሻ ምድር መላካቸውን ታሪክ ያወሳል። በዚህ ጉዳይ ላይ ቢኤስቲ የተለያዩ ኡስታዞችን እና ምሁራኖችን እያቀረበ የሚገኝ ሲሆን የሚዲያ ኮሚኒኬሽን እና የቅርስ ተቆርቋሪና የቅርስ ጥበቃ ላይ የሚሰራው ወንድማችን መሐመድ ካሳ ጋር ቆይታ አድርገናል።
ነጃሺ የዓለም ሙስሊሞች ሁሉ ባለውለታ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሳሂብ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባ፣ ባልደረባ፣ ባልንጀራ፣ ወዳጅ፣ ፍትሃዊ፣ በዓለም ላይ በዛ ዘመን፣ በዛ ጨለማ ዘመን ተራ ማህበረሰብን ከንጉስ ጋር፣ ሀገርን ከተራ ግለሰብ ጋር አደራድረው ለተራ ግለሰብ የፈረዱ፣ እንደዚህ እንደ ዛሬው የስደተኝነት ህጎች፣ የሰብአዊ መብት ህጎች፣ የተለያዩ ቻርተሮች ሳይጸድቁ ስደተኞችን መብት ያከበሩ፣ የስደተኞችን መብት ያረቀቁ፣ ያስከበሩ፣ ስደተኞችን በተለያየ መንገድ ያስተናገዱ፣ ጸረ ሙስና የሚባለው ተቋም ሳይቋቋም ሙስናን የተጸየፉ፣ ያኔ የቁራይሾች ልኡካን ቡድን በአሁን የውጭ ጉዳይ ሚኒስቴር ልንለው በምንችለው level አፈቀላጤውን መርጠው ካለው ከቁራይሾች ማህበረሰብ ውስጥ አንደበተ ርቱዑን ሰው መርጠው ከትልቅ የዛኔው የአክሱም ንጉስ፣ የአክሱም ኢትዮጵያ የነበራት በዛ ዘመን የነበራት መንግስት በጣም እጅግ በጣም ትልቅ፣ ዓለም ላይ ልክ ያሁን ድምፅን በድምፅ የመሻር መብት ያላቸው ሀገራት እንደምንላቸው ትልቋ ሀገር ነበረች ኢትዮጵያና የዛ ሀገር ንጉስ ለዛ ሀገር ንጉስ ስጦታ ተሰጥቶ እሱ ጋር ደጅ ተጠንቶ ለመቅረብ የሚሆን ምን አይነት ስጦታ ይዘው እንደመጡ አስቡ።
ሌላዋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሴቶችና ህጻናት ትምህርት ዲፓርትመንት ያገኘናት ሳርቱ ሸምሰዲን በነጃሺ ጊዜ የነበረው ዲፕሎማሲ አሁን ዓለም ላይ ከሚታየው ጋር ዝምድናም ሆነ ቅርበት እንደሌለው አውግታለች።
ምንድን ነው አሁን ብናየው like ዲፕሎማሲው ራሱ somehow የሆነ copy paste የሚሆንበት አለ። ግን that ነጃሺ ያሳዩት it's original because
ከማንም imitate ያልተደረገ።
Imitate አልተደረገም። በቃ it's like already traditionally Ethiopian hospitality ያችን የሚያሳይ ማለት ነው።
መሐመድ ካሳ አያይዞም አሁን ላይ ኢትዮጵያ ውስጥ በተራቀቀ ጊዜና ዘመን 5 ደቂቃ መደማመጥ አቅቶናል። ትልልቅ የሚባሉት የፖለቲካ ሰዎች ተራው ህብረተሰብ ሊሰሙ ይቅርና እርስ በእርስ መደማመጥ አቅቷቸው እየተጣላን እንደምንገኝ አስታውሰዋል። ነጃሺ ግን በዛን ጊዜ ለተራው ተሰዳጅ ጉቦ ሳይቀበሉ፣ ፍትህ ሳያጓድሉ የሀበሻ ምድርን በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የእውነት ምድር አስብለዋል።
ጊዜና ዘመን በዚህ ዘመን 5 ደቂቃ መደማመጥ አቅቶን ትልልቆቹ የፖለቲካ መሪዎች እንኳን ተራውን ህብረተሰብ ሊሰሙ ይቅርና እርስ በርስ መደማመጥ አቅቷቸው ይኸው እየተጣላን ነው፣ ይኸው እየተባላን ነው። ግን የኛ መሪ፣ የኛ ንጉስ፣ የኛ ሰሃባ፣ የኛ የነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ ነጃሺ ግን ዓለምን አስደምሞ፣ ዓለምን መክሮ፣ ዓለምን ገስጦ፣ ልዩነት ፈጥሮ፣ በተለይ በህይወት እያለ፣ በህይወት በቆመበት ሰዓት ሙስናን ተጸይፏል፣ ሰብአዊ መብትን አስከብሯል፣ የስደተኞች መብትን አስከብሯል።
በቅርሶቻችን ላይ ያለንን ጥቡቅነት እንዲሁም ለትውልድ እንዲሻገር የበኩላችንን እየተወጣን ነው ወይ ተብላ ለተነሳላት ጥያቄም ሳርቱ ሸምሰዲን ይህን መልሳለች።
ስንቶቻችንን ሴቶች ለልጆቻችን የነጃሺን ታሪክ የምንነግራቸው? እውነት ለመናገር እንደ ሴት ስናገር ማለት ነው። Because ህጻናት ሲያድጉ oral tradition እየተነገራቸው፣ የ culture ኣቸው እየተነገራቸው ነው የሚያድጉትና የነጃሺ ታሪክ እኮ ብነገራቸው I think በአመት በ2 አመት አያልቅም ለህጻናትና
ተረት ዝም ብሎ ማይረባ ተረት ከማውራት።
አዎ፣ ያን እሱን እየሰሙ ያደጉ ህጻናቶች ምን ያህል leadership ይኖራቸዋል ሀገሪቷ ላይ፣ የሀገሪቷን ገጽታ መለወጥ ላይ ምን ያህል ይኖራቸዋል የሚለውን ነገር ሳየው እንደ ሙስሊም እውነት እኛ እንደ ሴቶች አውቀንም ይሁን ሳናውቅ fail ያደረግንበት ይመስለኛል።
ወንድም መሐመድ ካሳም ጥቃቱ በጣም እንደሚጨንቅ ተናግሮ እስልምና ለዓለም ያበረከተው ተዘርዝሮ እንደማይገለጽ አስታውሷል። እስልምና ማለት የሰላም አርማ፣ የዓለም ሰብአዊነትን የማክበር አርማ ነው በማለት ገልጿል። አያይዞም የነጃሺ ታሪክ የኢትዮጵያውያን ታሪክ ነው፣ የአፍሪካ እንዲሁም የዓለም ታሪክ መሆኑን አውስቶ የነጃሺ ታሪክ ዓለም ወርቃማ ብላ ካሰፈረቻቸው ታሪኮች አንዱ እንደሆነም ገልጿል።
ጥቃት በጣም ይጨንቃል። በነገራችን ላይ እስልምና ኢትዮጵያውያን ሙስሊሞች ለዓለም ያበረከትነው አስተዋጽኦ ተዘርዝሮ የሚያልቅ አይደለም። ማለት ለዓለም ሙስሊሞች የዋልነው ውለታ ተዘርዝሮ የሚያልቅ አይደለም እና ስለዚህ ብራንድን ማለት አርማ፣ የዓለም የሰላም አርማ፣ የዓለም የሰብአዊ መብት የማክበር አርማ፣ የዓለም የስደተኞች ኮሚሽን ገጽ መግለጫ መስጠት ነበረበት። ትልቁ ሀሳብ ነው የተመታው። እኛ ኢትዮጵያውያን ነጃሺ ታሪኩ የኢትዮጵያውያን ታሪክ ነው። ነጃሺ ታሪኩ የአፍሪካውያን ታሪክ ነው። ነጃሺ ታሪኩ የዓለም ታሪክ ነው። ስለዚህ ከዓለም ካለቻቸው የጋራ ዓለም አለኝ ከምትለው የጋራ ታሪክ ውስጥ ከዋነኞቹ በወርቃማ ተጽፎ ታሪክ መቼም ከማይሽራቸው ታሪኮች ውስጥ ነው የነጃሺ ታሪክ። ስለዚህ ዛሬ ላይ የኢትዮጵያ ታሪክ ተመቷል። ዛሬ ላይ የአፍሪካ ታሪክ ተመቷል። ዛሬ ላይ የዓለም ታሪክ ተመቷል።